ሰላም ሰላም ውድ የአዲስ ቢዝነስ ቤተሰቦች፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። እንደተለመደው የተለያዩ መረጃዎችን ይዘንላችሁ መጥተናል። ኢትዮጵያ የሚኖራት የውጭ ምንዛሬ ክምችት ለጥቂት ቀናት ብቻ እንደሚበቃና ብሔራዊ ባንክ ለጥቃቅንና አነስተኛ ብድሮች ዋስትና መስጠት ሊጀምር ስለመሆኑ መረጃ ይዘንላችሁ መጥተናል። አብራችሁን ቆዩና ዝርዝር መረጃዎቹን እናቀርብላችኋለን። አዲስ ለሆናችሁ ደግሞ ከቢዝነስ ጋር በተያያዙ ጉዳዮች ላይ ስለምንሰራ እንድትቀላቀሉን በዚሁ አጋጣሚ በትህትና እንጠይቃለን። ዝርዝር መረጃውን ልንገራችሁ፣ አብራችሁን ቆዩ። ኢትዮጵያ በ2023 የሚኖራት የውጭ ምንዛሬ ክምችት ለ0.6 ወር ወይም ለ18 ቀናት ብቻ የውጭ ግዢዎችን ወይም import ለመፈጸም ብቻ እንደሚሆን ዓለም አቀፉ የገንዘብ ድርጅት ወይም አይኤምኤፍ ተነበየ። አይኤምኤፍ ሰሞኑን ይፋ ባደረገው የዓለም የኢኮኖሚ እድገትና ሁኔታ ሪፖርቱ እንደገለጸው ኢትዮጵያ እንደ አውሮፓውያን አቆጣጠር በ2022 የያዘችው የውጭ ምንዛሬ ክምችት የ0.7 ወር ወይም ደግሞ ለ21 ቀናት የውጭ ግዢዎችን ክፍያ ለመፈጸም ብቻ የሚበቃ እንደሆነ የገለጸ ሲሆን ይህ ሁኔታ በቀጣዩ 2023 ሊያሽቆለቁል ይችላል የሚል ትንበያውን አስቀምጧል። ይህ ሁኔታ በኢትዮጵያ ብቻ ሳይሆን በመላው ዓለም ሊከሰት የሚችል እንደሆነ ያመለከተው አይኤምኤፍ ለዚህም የዶላር የመግዛት አቅም መጨመሩ ወይም የዶላር እጥረት መከሰት፣ የሩሲያና የዩክሬን ጦርነትና ዓለም አቀፍ የሆነው የዋጋ ንረት መከሰትን በዋና ምክንያትነት አስቀምጧል። በመሆኑም እንደ አውሮፓውያን አቆጣጠር የ2023 የኢትዮጵያ የውጭ ምንዛሬ ክምችት ለ0.6 ወር የሚሆን የውጭ ግዢዎች ክፍያ ለመፈጸም ብቻ የሚበቃ እንደሚሆን የድርጅቱ ትንበያ ያመለክታል። ይኸው የአይኤምኤፍ መረጃ ላለፉት 5 ዓመታት የነበረውን የኢትዮጵያ አማካይ ዓመታዊ የውጭ ምንዛሬ ክምችት የሚጠቁም ሲሆን እንደ አውሮፓውያን አቆጣጠር በ2021 የነበረው የውጭ ምንዛሬ ክምችት ለአንድ ወር ከግማሽ የውጭ ግዢዎች ክፍያ የሚበቃ ነበር። ትልቅ የውጭ ምንዛሬ ክምችት በኢትዮጵያ የተያዘው እንደ አውሮፓውያን አቆጣጠር በ2019 ሲሆን በወቅቱም የነበረው የውጭ ምንዛሬ ክምችት ለ2.2 ወራት የሚበቃ እንደነበር መረጃው ያመለክታል። እንደ አውሮፓውያን አቆጣጠር ከ2010 እስከ 2018 በነበሩት ዓመታት የነበረው አማካይ ዓመታዊ የውጭ ምንዛሬ ክምችት ለ2 ወራት የውጭ ግዢዎች ክፍያ የሚበቃ እንደነበር የአይኤምኤፍ መረጃ ያመለክታል። የአፍሪካ ሀገሮችን የኢኮኖሚ እድገትና ሁኔታ ትንበያ በተመለከተ መግለጫ የሰጡት የአይኤምኤፍ የአፍሪካ ዳይሬክተር የሆኑት ኢትዮጵያዊው አበበ አእምሮ እንደ አውሮፓውያን አቆጣጠር በ2023 በርካታ የአህጉሪቱ ሀገሮች ፈተና እንደሚጠብቃቸው ገልጸዋል። በተለይም የዶላር መጠናከር ለአፍሪካ ቀጠና ሀገሮች ላይ ከባድ የማክሮ ኢኮኖሚ ቀውስ ሊያስከትል እንደሚችል ገልጸዋል። የአፍሪካ ቀጠና በዩክሬን ጦርነትና በተለያዩ ዓለም አቀፍ አለመረጋጋቶች ሳቢያ የሚገጥመው የገበያ መዘጋት የአፍሪካ ሀገሮች ባለባቸው ከፍተኛ የውጭ ዕዳ ክምችት ላይ ሲደመር ትልቅና የተወሳሰበ የማክሮ ኢኮኖሚ አደጋ ውስጥ እንደሚከታቸውም ገልጸዋል። የአሜሪካ ዶላር እንደ አውሮፓውያን አቆጣጠር ከ2000 ጀምሮ ከፍተኛ መጠናከር ያሳየ ሲሆን ከ2022 ዓመት መጀመሪያ ጀምሮ ከአውሮፓ የመገበያያ ገንዘብ ዩሮ በ13%፣ ከጃፓን መገበያያ ገንዘብ የን ደግሞ በ13% እንዲሁም በማደግ ላይ ካሉ ሀገሮች የመገበያያ ገንዘብ በ6% ጭማሪ ማሳየቱን የአይኤምኤፍ መረጃ ያመለክታል። የዶላር መጠናከር የሌሎች ሀገሮችን የመገበያያ ገንዘብ የሚያዳክም ከመሆኑ አንጻር የዋጋ ንረትን ለማውረድ የሚታገሉ በርካታ ሀገሮችን ትግል ከባድ እንደሚያደርገውም አይኤምኤፍ ገልጿል። ዶላር በአማካይ በ10% መጠናከር የ1% የዋጋ ግሽበት እንደሚፈጥር ይገመታል የሚለው የድርጅቱ ሪፖርት ይህም ከውጭ በሚገቡ ምርቶች ላይ ጥገኛ ለሆኑ ሀገሮች በተለይም ከፍተኛ የውጭ ዕዳ ጫና ያለባቸው ታዳጊ ሀገሮች ላይ በጣም ከባድ ጫና እንደሚፈጥርም አስታውቀዋል። በመሆኑም ከፍተኛ የውጭ ምንዛሪ ዕዳ ያለባቸው ሀገሮች የካፒታል ፍሰት አስተዳደርን ወይም ጥንቃቄ የተሞላበት የማክሮ ኢኮኖሚ ፖሊሲዎችን በመጠቀም የውጭ ምንዛሬ መዛነፎችን ሊቀንሱ ይገባል። በተጨማሪም የብድር አስተዳደር ስትራቴጂ በመቅረጽ ጤናማ የዕዳ ክፍያ ሁኔታዎችን እንዲቀይሱ መክሯል። የኢትዮጵያ የውጭ ዕዳ ክምችት ከአጠቃላይ ሀገራዊ ምርት ወይም GDP 25% መድረሱን የአይኤምኤፍ መረጃ ያመለክታል። የኢትዮጵያ ገንዘብ ሚኒስቴር ባለፈው መስከረም ወር ያወጣው የሀገሪቱ አጠቃላይ የውጭ ዕዳ መጠን 27.9 ቢሊዮን ዶላር መድረሱንና ይህም ከ GDP ው 25% መሆኑን ያመለክታል። የሀገሪቱ የውጭ ምንዛሪ ገቢ እንዲሁም የውጭ ምንዛሪ ክምችት ቀውስ ውስጥ ከወደቀ ዓመታት የተቆጠሩ ሲሆን መንግስትም ይህንን ችግር ሳይሸሽግ በይፋ የሚናገረው ጉዳይ ነው። በሰኔ ወር 2014 ዓ.ም የፌዴራል መንግስት የ2015 ዓ.ም በጀትን ለማቅረብ በሕዝብ ተወካዮች ምክር ቤት የተገኙት የገንዘብ ሚኒስትሩ አቶ አህመድ ሸዴ የውጭ ምንዛሬ ክምችታችን ያን ያህል የሚያዝናና አይደለም ብለው ነበር። ለዛሬ በሁለተኛነት የያዝነው መረጃችን ደግሞ ብሔራዊ ባንክ ለጥቃቅንና አነስተኛ ብድሮች ዋስትና መስጠት ሊጀምር ስለመሆኑ የሚመለከት ነው። የኢትዮጵያ ብሔራዊ ባንክ የማይክሮ፣ አነስተኛና መካከለኛ ኢንተርፕራይዞች የሚወስዱትን ብድር መክፈል ካቃታቸው ለአበዳሪዎች ዋስትና እንደሚሰጥ አስታወቀ። ብሔራዊ ባንክ ዋስትና ወይም credit guarantee scheme መስጠት ለመጀመር ዝግጅቱን ማጠናቀቁን የገለጸ ሲሆን፣ ይህም አበዳሪዎች ያለ ማስያዣና ያለ ስጋት ብድሩን እንዲያቀርቡ ለማስቻል ነው ተብሏል። የማደግ ተስፋ ላላቸው የማይክሮ፣ አነስተኛና መካከለኛ ኢንተርፕራይዞች የብድር አገልግሎት የሚያቀርብ አዲስ ፋይናንስ ማዕከል ወይም Innovative Finance Lab የተሰኘ ማዕከል ጥቅምት 8 2015 ዓ.ም በሸራተን አዲስ በይፋ ወደ ስራ መግባቱን አስታውቋል። ተቋሙ በኢትዮጵያ ብሔራዊ ባንክና በተባበሩት መንግስታት የልማት ፕሮግራም ወይም UNDP ትብብር የተቋቋመ ሲሆን 17 የቦርድ አባላት አሉት። ማዕከሉ ለብድር የሚያቀርበውን ገንዘብ ከሶስት ዋና ዋና ምንጮች የሚያገኝ ሲሆን፣ እነዚህም ከውጭ ምንጮች፣ ከመንግስት ድጋፍና ከሀገር ውስጥ የፋይናንስ ተቋማት ናቸው። የማይክሮ፣ አነስተኛና መካከለኛ ኢንተርፕራይዞች መያዣ ወይም collateral ማቅረብ ስለማይችሉ ባንኮች ብድር ለማቅረብ ይፈራሉ። ባንኮች ያለመያዣ ስለማያበድሩ ኢንተርፕራይዞቹ ፋይናንስ ማግኘት አዳጋች ሆኖባቸው ቆይቷል። ይህን ችግር ለመቅረፍ ብሔራዊ ባንክ ለኢንተርፕራይዞቹ ለሚቀርቡ ብድሮች ዋስትና ከአሁን ጀምሮ እንሰጣለን። ይህ ማለት ማዕከሉ ለሚያቀርባቸው ብድሮች ኢንተርፕራይዞቹ መክፈል ቢያቅታቸው ብሔራዊ ባንክ በራሱ የተበላሸውን ብድር ይሸፍናል ማለት ነው ሲሉ አቶ ሰለሞን ደስታ የብሔራዊ ባንክ ምክትል ገዥና አዲስ የተቋቋመው ማዕከል አንደኛው የቦርድ ሰብሳቢ ገልጸዋል። በተጨማሪም የተመድ የልማት ፕሮግራም የሕግ ገደብ ሳያግደው አዳዲስ የውጭ ፋይናንስ አገልግሎቶችን ወደ ኢትዮጵያ አምጥቶ በማይክሮ፣ ጥቃቅንና አነስተኛ ኢንተርፕራይዞች ላይ የሙከራ ትግበራ ወይም ፓይለት ማድረግ እንዲችል ከብሔራዊ ባንክ ጋር ስምምነት ላይ መድረሱን ምክትል ገዢው ገልጸዋል። ከዚህ በፊት ሕግ በብሔራዊ ባንክ እስኪወጣለት አንድን የፋይናንስ አገልግሎት ከውጭ ኮፒ አድርጎ እዚህ መተግበር አይፈቀድም ነበር። አሁን ግን ማዕከሉ የሙከራ ትግበራ በማንኛውም የፋይናንስ አገልግሎት ላይ እንዲያደርግ ፈቅደናል። ጎን ለጎን ብሔራዊ ባንክ ሕግ ያወጣለታል ማለት ነው ሲሉ አቶ ሰለሞን አስረድተዋል። ይህ ፈቃድ በተለይ ከውጭ ካፒታል ይዘው መጥተው በአዳጊ ኢንተርፕራይዞች ላይ ማፍሰስ venture capital and angel investors ለሚፈልጉት በር ከፋች ነው ተብሏል። አብዛኛው የማይክሮ፣ ጥቃቅንና አነስተኛ ኢንተርፕራይዞች ሳያድጉ በእንጭጭ የሚቀሩበት ዋነኛ ምክንያት የፋይናንስ አቅርቦት እጥረት ነው። ገንዘብ ወይም ካፒታል ሞልቶ እያለ ኢንተርፕራይዞቹ ግን እንዴት ማግኘት እንዳለባቸው ባለማወቅ ወደ ኋላ ቀርተዋል ሲሉ አቶ ግዛቸው ሲሳይ በተመድ የልማት ፕሮግራም የቡድን መሪ ገልጸዋል። በአሁኑ ሰዓት በኢትዮጵያ ውስጥ 2.29 ሚሊዮን ማይክሮ፣ ጥቃቅንና አነስተኛ ኢንተርፕራይዞች ያሉ ሲሆን፣ ከዚህም ውስጥ 29% በአማራ ክልል፣ 28% በአዲስ አበባ እና 21% በኦሮሚያ ይገኛሉ። በ2013 ዓ.ም. በኢትዮጵያ ውስጥ የሚገኙ ባንኮች 329 ቢሊዮን ብር ጠቅላላ ብድር ያቀረቡ ሲሆን፣ ከዚህ ውስጥ ግን ለማይክሮ፣ ጥቃቅንና አነስተኛ ኢንተርፕራይዞች የቀረበው ብድር 1.52% ብቻ ይይዛል። ይህም መጠን በ2011 ዓ.ም ከነበረው 3.1% በግማሽ ያነሰ ሲሆን፣ ኢንተርፕራይዞች ከባንኮችና ማይክሮፋይናንስ የሚያገኙት ብድር እየቀነሰ መምጣቱንም አመላካች ነው። ምንም እንኳን እነዚህ 2.29 ሚሊዮን ኢንተርፕራይዞች በባንክ ውስጥ ያላቸው ተቀማጭ ጠንካራ ቢሆንም፣ ከባንኮቹ ግን ብድር ማግኘት እንዳልቻሉ በተደጋጋሚ ይገልጻሉ። ምንም እንኳን ብሔራዊ ባንክ ከዚህ ቀደም ባንኮች ከሚሰጡት ጠቅላላ ዓመታዊ ብድር ውስጥ 5% ለማይክሮ፣ ጥቃቅንና አነስተኛ ተቋማት እንዲሰጡ ትዕዛዝ ሰጥቶ የነበረ ቢሆንም ተግባራዊ እየተደረገ አለመሆኑን አቶ ሰለሞን ገልጸዋል። በተለይ ደግሞ ለእነዚህ ኢንተርፕራይዞች ብድር በማቅረብ የሚታወቁት የአማራ፣ ኦሮሚያ፣ ሶማሌና ኦሞ ማይክሮፋይናንስ ተቋማት ወደ ፀሐይ፣ ሲንቄ፣ ሸበሌና ሲዳማ ባንክ መለወጣቸው ትልቅ ክፍተት ስለሚፈጥር አማራጭ የብድር አቅርቦቶችን ማማተር የግድ ማለቱ ተገልጿል። የተንቀሳቃሽ ንብረት አስይዞ መበደርም በቅርቡ ስለሚጀመር ችግሩን ይቀርፋል ብለን እንጠብቃለን ብለዋል ምክትል ገዢው። በሌላ በኩል ግን ለረጅም ጊዜ ራሱን የቻለ የጥቃቅንና አነስተኛ ባንክ ለመመስረት ጥረቶች እየተደረጉ የነበረ ቢሆንም እስካሁን በዘርፉ የባንክ ፍቃድ ጥያቄ አለመቅረቡን አቶ ሰለሞን ተናግረዋል። እንግዲህ ተመልካቾቻችን፣ ለዛሬ ኢትዮጵያ በ2023 የሚኖራት የውጭ ምንዛሪ ክምችት ለ18 ቀናት ግዢ መፈጸሚያ ብቻ እንደሚሆን አይኤምኤፍ መተንበዩን በተመለከተና ብሔራዊ ባንክ ለጥቃቅንና አነስተኛ ብድሮች ዋስትና መስጠት ሊጀምር ስለመሆኑ ያቀረብንላችሁ መረጃ በዚህ ይጠናቀቃል።
እነዚህንና ሌሎች የቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር ሰንብቱ።